ለዚህ ሰው ልጅ ደግሞ manual ያስፈልገዋል። ቁርአንን አላህ ሰጠ። ይሄ manual ወደ ህይወታችን ካመጣነው شفاء لما في الصدور። በተለይ አሁን ዓለማችን ያለበት ውጥንቅጥ፣ የህይወቱ ውጣ ውረድ፣ ሰው በህይወቱ ደስታን የማጣት ጭንቀት መፍትሄው ቁርአን መሆኑን አላህ ነግሮናል። ጭንቀት ያለው ከውስጥ ነው። የውስጥ መፍትሄ ደግሞ ያለው ቁርአን ውስጥ ነው። شفاء لما في الصدور፣ ቁርአን ውስጥ ላለ ህመም መድኃኒት ነው፣ ሕክምና ነው። ታዲያ ይሄ ታላቅ ቁርአን ሁሌም ልናስተነትነው፣ ልንቀራው፣ ልንኖረው ተገቢ ነው። በተለይ ቁርአንን ማስተንተን፣ ቁርአንን ከልብ መመልከት የሚሰጠን ትርጉምና ጥፍጥና አለ። የቁርአንን ትክክለኛ ውበት የምናገኘው ቁርአንን ማስተንተን በቻልንበት መጠን ነው። ቁርአን ባስተነተንከው ቁጥር የሚሰጥህ ነገር አለው። ልቦናን የመቆጣጠር አቅም አለው። ውስጥን ያክማል፣ አእምሮን ብሩህ ያደርጋል፣ አቅም ይሰጣል ቁርአን። ሰለፎቹ እኛ ቁርአንን ከያዝን በኋላ ህይወታችን የተባረከ ነው ይላሉ። ቁርአንን ሁሌ የሚቀራ ሰው፣ ቁርአንን ሁሌ የሚያዳምጥ ሰው፣ ከቁርአን ተፍሲር ጋር ንባብ የሚኖር ሰው ሁሌም ህይወቱ ደስተኛ ነው። ቁርአን ስታስተነትነው የሚሰጥህ ነገር አለው። አንዴ ምን ተከሰተ መሰላችሁ? ረሱል ልክ እንደዚሁ የዳዕዋ ጅማሯቸው ላይ ሲያስተምሩ ቁርአን ሰማን። ተጠግቼ መስማት ጀመርኳል። ረሱል ምን ላይ ደርሰዋል? أم خلقوا من غير شيء፣ ያለ ምንም ነገር ነው እንዴ የተፈጠሩት? أم هم الخالقون፣ ወይስ እነሱ ራሳቸው ፈጣሪዎች ናቸው? ራሳቸውንም ሌላውንም ያስገኙት እነሱ ናቸው? እስኪ አስተንትኑት። ይሄ ያለ ምንም ነገር ነው የተገኘ ነው ወይስ እኛው ራሳችን ፈጣሪ ነን? አይደለንም። እሺ ራሳችንስ እኛው ስለምንዋለድ እኛው ነን እንበል በድንቁርና አስተሳሰብ። أم خلقوا السماوات والأرض بل لا يوقنون፣ ወይስ እነሱ ናቸው ሰማይና መሬትን የፈጠሩት? በእርግጥም እነዚህ ሰዎች እርግጥ አይሉም የሚለውን አንቀጽ ሲያነቡ ልቦናዬ ልቤ ደረቴን ቀዳ ልትወጣ ቀረበች አሉ ከመደንገጤ የተነሳ። እውነቱ ይሄ ነው። ሎጂኩ እሱ ነው። እነሱ ነው እንዴ ሰማይና መሬትን የፈጠሩት? ያለምንም ነገር ነው እንዴ የተፈጠሩት? ወይስ እነሱ ፈጣሪ ናቸው? ቁርአን ስታስተነትነው የሚሰጥህ መልካም ነገር አለው፣ የሚነግርህ እውነት አለው። ልቦናን ይቆጣጠራል፣ ውስጥን ያጸዳል፣ ጭንቀትን ያስወግዳል።
يا رب أسكننا فسيح جنتك، والنار نجنا منها برحمتك، واغفر لنا ما كان من ذنوبنا، وزين الإيمان في قلوبنا، ثم إلينا كره الطغيان والكفر والفسوق والعصيان. يا من يرى ما دق في الظلماء، يا باسط اليدين بالعطاء، جد بالرضا يا سامع الدعاء، ونجنا من الفتون والمحن، وأصلحا ظاهرنا وما بطن، وامنح لنا خاتمة السعادة والفوز بالحسنى مع الزيادة. ثم الصلاة والسلام الأبدي على النبي المصطفى محمد والآل والأصحاب أجمعين. يا رب والحقنا بهم آمين. يا رب والحقنا بهم آمين.